ጌታ የተባረከ ይሁን። ዛሬ ማለዳ እንግዲህ ዛሬ ከጀርመን ከእንግሊዝ ስትሉ ሰምቻለሁ። በርካታ ሰዎች ያለ ወትሮ እሁድ አይደውልም፣ ግን ከሃምቡርግ ጀርመን ፓስተር ደስታው ደውሎ በጣም ስትቆም ሰላምታ አቅርብልኝ ብሏል። ከጀርመን ሃምቡርግ ቅዱሳንን ሰላምታ ተቀበሉ። እግዚአብሔር የተመሰገነ ይሁን። ሰላም ብለዋቸዋል። ባለፈው ወደ ኤፌሶን ወደ ምን ጠቅላላ መሄድ አልችልም፣ ከቪዲዮ ስላለው ደግነት ወደዛ ሄዳችሁ refer ማድረግ ትችላላችሁ፣ መስማት ትችላላችሁ። ምናልባት ሙሉ ነገር አይደለም እያቀረብኩ ያለሁት፣ ምክንያቱም እያንዳንዱ በ detail ከሄድን ምንም ጊዜም አይበቃም፣ ወርም አይበቃንም። ግን እያንዳንዱ detail እየሄዳችሁ እናንተ ደግሞ በቃ ፍንጭ ፍንጩን ካገኘን ሄደን እናያለን ማለት ነው። ምክንያቱም ከትምህርቱ በኋላ አንዳንድ ጥያቄዎች ይሄኛውስ ይሄኛውስ የሚሉ ሰዎች ስለነበሩ ነው። ያ ሁሉንም በ detail አናይም፣ ግን በሌላ ምክንያቱም ትምህርት ቤት ውስጥ ስትገቡ ትምህርቱ ስለምንማር በ detail ነው የምንማረው። መጽሐፎች ተጽፈዋል ብያቸዋለሁ፣ መጠቆም እንችላለን። በአማርኛ ፓስተር እስራኤል ገበየው አውቃለሁ የሚል መጽሐፍ ጽፈዋል። እሱም ማየት ትችላላችሁ። ሻርለት Evangelical Church ፓስተር ያደርጋል፣ ወዳጃችን ነው። እዚሁ መሀላችን ያለ ደግሞ ዶክተር አዳም ጽፈዋል፣ አቡ ቀለምሲስ የሚል የራእይ ጽሁፍ። ስለዚህ በጣም በ detail ነው፣ ብዙ view ዎችን ነው ያሰፈረው። ስለዚህ በአማርኛ ነው የተጻፈው፣ ምንም አይከብዳችሁም። እንግሊዝኛውን ደግሞ የምትሄዱበት ሰዎች በጣም በርካታ ነው ያለላችሁ። ብቻ ጨዋ ጨዋ ነገር ትርጉም የተሰጣቸው ማንበብ አለባችሁ። በራእይ ስም ብዙ ነገር ስላለ እሱ ላይ እንዳትሳሳቱ እንትኖች እያያችሁ ማለት ነው። ከአገልጋዮቻችሁ ጋር እየተነጋገራችሁ መጽሐፎች ስታነቡ እንደዛ ብታደርጉ ጥሩ ነው። ሁሉም ገበያው ላይ ስላለ የሁሉም ነገር ችግር ውስጥ እንዳትገቡ ማለት ነው። አተረጓጎም ራእይ በጣም ዳንኤል፣ ሕዝቅኤል በጣም በጥንቃቄ መታየት ያለበት መጽሐፍ ናቸው። አንዳንዴም የዘካርያስ መጽሐፍ እነዚህ ራእይ የሚበዛባቸው፣ ስዕሎች የሚበዛባቸው የ apocalyptic literature ስለሆኑ ቀጥታ በሬን በሬ እያላችሁ እሳትን እሳት እያላችሁ የምትሄዱበት አይደለም። አይኖች ሲል ባለፈው ተነጋግረናል። እነሱ ምንድን ናቸው? ተራራ ራስ ሲል ቀንዶች ሲል ምንድን ነው የሚለውን ነገር በትክክለኛ ትርጉም ከተሰጣቸው ነገር መጀመር አለብን። አንዳንዱ ራሱ Bible ኡ ፈቶታል። አንዳንዶቹ ደግሞ በሌላ ነገር የተጻፉ ስላሉ ሌላው ትምህርት dig አድርገው ጥናት እንዳቀረቡ በቴዎሎጂም እንደዚያው አሉ። Scholars ስላሉ በደንብ ሰርተውበታል። Hebrew አንብበው ግሪክ አጥንተው original ቋንቋ እሱ ስለሆነ New Testament የተጻፈው በግሪክ ነው። Hebrew ደግሞ እና Aramaic የ Old Testament ጽሁፍ የተጻፈበት ስለሆነ እሱን ጨምቀው አጥንተው ሌሎቻችሁ በ7 ዓመት PhD እንደምትለፉት በጣም ለፍተው የአርኪኦሎጂ ምናምን ምርምር አድርገው ከዚህ ከዚህ አሳክተው ጽፈውልን አስቀምጠዋል። ጥሩ ጥሩ commentary ዎች አሉ። ስለዚህ በስፋት የምትፈልጉ ሰዎች ወደዛ ደግሞ ሄዳችሁ ከአገልጋዮች ጋር በቅርበት ከምታገኟቸው ጋር ማውራት አለባችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። የተጫነ ሁሉ አይሰማም። ዩቲዩብ ዝም ብላችሁ ከፍታችሁ በራእይ ስም የተጻፉ ሁሉም ነገር አይሰማም። እንዳትሳሳቱ፣ መንገድ እንዳትስቱ። መጨረሻው ዘመን ስለሆነ አንዱ አሁን በኤልዛቤልና የምታስት ይላል። በጣም መሳት አለ። የምታስተምር የምታስት ይላል። አንደኛው መሳት አለ፣ ማሳሳት ስላለ ይሄንን አሁን ዓለም አይኬድም። Church ውስጥ ራሱ በቃ ገብተዋል። እነዚህ ነገሮች አሁን በኋላ እናያቸዋለን፣ ገብተዋል። ስለዚህ ከሱ እንድንጠነቀቅ በጥንቃቄ የምንጓዝበት ነው። አያችሁ፣ አሁን ከዚህ ስትወጡ እዚች መዞሪያዋ ጋር ጉድጓድ ተደርጎ ሳር ተደፍኖ አስፋልት የሚመስል ነገር አውቀው አድርገውበት እንትን ብሏልና ተጠንቅቃችሁ ንዱ ካልኩኝ 50% ድናችኋል። 50% ግን ገና ደግሞ ትድናላችሁ። እንደዚህ ነው ህይወት። 50% ስትሰሙ ትድናላችሁ፣ ገና ስትሄዱ ደግሞ ትድናላችሁ። ምክንያቱም ምንም ይሄን ሁሉ ተናግሬም ሳይሰማ ሄዶ ደግሞ ጉድጓድ የሚገባም ይኖራል። አየህ፣ ስለዚህ 50% ነው እንጂ መስማት ጥሩ ነው። 50% ነው የምትድኑት። ከዛ ደግሞ ስትሄዱ አሃ እቺ ነች ሳሯ፣ እቺ ነች ጉድጓዳ ብላችሁ ደግሞ ሽው ብላችሁ ማለፍ አለባችሁ። ጌታ ይባረክ። ስለዚህ የምንጠቁመው ከዛ አንጻር ነው ማለት ነው። ሰምታችሁ እንድትጸልዩ፣ ሰምታችሁ ከዛ ከተባለው ነገር እንድትጠነቀቁ ነው የምንለፋው። መንፈስ ቅዱስን እየሰማን ይመስለኛል የምናመጣው ትምህርቱን እንጂ ዝም ብሎ variety ለማብዛት አይደለም። ውስጣችን መግባት ያለበት በመጨረሻ ዘመን መስማት ከሚገባችሁ ነገር እንዳትጎሉ። እኔ እጄ ላይ ሆኖ ሰው ሲኦል እንዲገባ አልፈልግም፣ ፈቃደኛም አይደለሁም። ጠቅላላ የተሸከምነው ህዝብ ሲኦል፣ ምናልባትም እኛ ከተረፍን ገነት። እንዴት ነው የምንተያየው? ራሱ ጌታ ራሱ ምን ይለናል? ይሄ ሁሉ ደሞዝ ወስደን ይሄ ሁሉ ሰዓት አሳልፈን ወይ የፈለግነውን ሰርተን ይሻለን ነበር። ግልጽ ነው። ስለዚህ የምንለፋው ከልብ ነው፣ ከእውነት ነው ይመስለኛል። ጌታ ደግሞ ይረዳናል። እግዚአብሔር ይመስገን። ከዚህ አንጻር እንድታዩት ያስፈልጋል። ጥቂት ከተጠየቅኩት ጥያቄ ስወርድ ማለት ነው የኒቆላውያንን ትምህርት ግን ትንሽ መንካት አለብኝ፣ ባለፈው ስላላነሳሁት። ይሄ ጴርጋሞን ላይ የኒቆላውያንን ትምህርትም ተብሏል። አንደኛው ጴርጋሞን ላይ ስህተት የነበረው የበለዓምን ትምህርት የሚጠብቁ፣ ባላቅን ያስተማረ የበለዓምን ትምህርት 1000 ዓመታት ነው ብያቸዋለሁ። ባላቅና በለዓም የሚባሉ ሰዎች የኖሩት። ስለዚህ በለዓም ረጋሚ ነበር፣ ጠንቋይ ነበር። አንዳንድ ጊዜ ነቢይ ይለዋል አንዳንድ ቦታ ላይ። ነቢይ የተባለው ግን አንዳንድ መልእክቶች ስላመጣ ነው እንጂ ነቢይ ሆኖ አይደለም። ምክንያቱም እስራኤላዊም አይደለም ሲጀመር፣ ከእግዚአብሔር ማህበረሰብ ውስጥ የሚወጣ ሰው አይደለም። የእርግማን ቃል ነው ያለው። ሲራገም የሚሰራለት ረጋሚ ጠንቋይ ነው ማለት ነው። መንፈስ ነው የሚሰራበት። ስለዚህ ነው እግዚአብሔር የከለከለው። ነገር ግን እስራኤልን ሶስት ጊዜ አራት ጊዜ መርቋል። ክብር ለእግዚአብሔር ይሁን። መልእክትም አምጥቷል። መልእክት ያመጣው ደግሞ ለሰዎች ብቻ ሳይሆን ስለ መሲሁም እንኳን ኮከብ ከመሃላቸው ይወጣል ብሎ ኢየሱስ እንኳን ከመሃላቸው እንደሚወጣ ተናግረዋል። እና ብዙ ብዙ ሌላ መተት እንደማይሰራ፣ በእነሱ ላይ ሟርት እንደማይሰራ ተናግሮ፣ አንድ ግን በጣም መጥፎ ነገር ተክሎበት ነው የሄደው ለባላቅ። ምንድን ነው ያደረገው? ይህን ህዝብ በመተት ልታጠፋ አትችልም። ስትረግም ቡና ስታፈላ ብትውል ምን በዚህ ብታርድ በዚህ ብታርድ አይሰራም። ግን አንድ ነገር የምነግርህ አለው። የራእይ መጽሐፍ ያጋለጠው ይሄ ነው። እነሱ ድካም ስላላቸው በሱ ሂድባቸው አለው። ስለዚህ የእስራኤል ድካም አለ። አያችሁ፣ ምንም ኮከብ በመሃል ቢወጣም የንጉሥ እልልታ በመሃል ቢኖርም የቃ ሲዘመር የትና የት ቢደረግም ድካም ግን አለ። በሱ ሂድባቸው ነው ያለው። ክፉ ሰው ነው። አያችሁ፣ ባላቅን ያስተማረ የበለዓም ትምህርት የሚለው ይሄ ነው። በጣም ነው ያሳሰበኝ። ግን ሰውየው ሞቷል፣ ባላቅ ሞቷል፣ በለዓም ሞቷል። ጴርጋሞን ቤተ ክርስቲያን ውስጥ ከ1000 ዓመታት በኋላ ትምህርቱ ተገኘ። ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ church ውስጥ አሉ አላቸው። አንዷ church እንደዚህ ነች። አያችሁ፣ በለዓም ሞቷል፣ ብሉይ ኪዳን ነው ምናምን አንድ እንደዚህ ብለውናል፣ ነግሬያቸዋል። ይሄ ብሉይ ኪዳን ትምህርት ይላሉ። ብሉይ ኪዳን አይደለም፣ ይሄ እውነታ ነው። ሾልኮ ሾልኮ የመንፈስ ጉዳይ ነው። አያችሁ፣ የሰው ጉዳይ ሳይሆን የመንፈስ ጉዳይ ነው። ያ ትምህርት መጥቶ መጥቶ አዲስ ኪዳን ቤተክርስቲያን ውስጥ ይሄን የሚጠብቁ ሰዎች ነበሩ። ምንድን ነበር ትምህርቱ? አንደኛ ሴሰኝነት የሚያበረታታ ነው። ሁለተኛው ለጣዖት የታረደ it's okay ባርከ ብላ እንትን ብላ በቃ ሰው በሚሰናከልበት መንገድ። Of course አንዳንድ ቦታ ጳውሎስ መብላት መጠጣት የሚባሉ ነገሮች የእግዚአብሔር መንግስት የሚከለክሉም የሚያስገቡም አይደሉም። የእግዚአብሔር መንግስት የመብል የመጠጥ አይደለችም ተብሏል። መባ አሁንም እየዞረልን ነው። ውሃ መሰለ። በስብከት የተነክታችሁ እየሰጣችሁ ከሆነ ላቀው ብዬ ነው። ብዙ ትምህርት ስላለ ላቀው ብዬ ነው። ለማን እንደሚሰበሰብ ላቅ ብዬ ነው። Sorry። እሺ፣ እግዚአብሔር የተመሰገነ ይሁን። ያው ዘንድሮ ብዙ ነገር ስላለ አይደለ? እሱን አለ እያየን ያለ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንደዛ ነው። አያችሁ፣ የሚጠብቁ የበለዓምን ትምህርት የሚጠብቁ ሰዎች እዛ ውስጥ ነበሩ። ድካም አላቸው። አያችሁ፣ ሴቶቹን አውቋቸዋል፣ አውቋቸዋል። እሱ እኮ የሌላ አገር ሰው ነው። ግን እስራኤላውያን ሴቶቹን ወደ ጣዖት ግብዣ ከጋበዝክ ይመጣሉ አሉ። እውነትም ሆነ። ይገርማቸዋል። እነሱን ደግሞ የሞዓብ ቆንጆ ቆንጆ ሴቶች ምረጥና ወደ ወንዶቹ ስደድባቸዋል። ሁሉም በዝሙት በእንትን ወደቁ። ይገርማቸው። ከዛ በኋላ ምንድን ነው የሆነው? አንድ ፊንሐስ የሚባል ሰው ነው፣ ብርቱ ሰው እኮ ስትመለከቱት አንድ ድንኳን ገብቶ ሆዳቸውን ወቅቶ የእግዚአብሔር ቁጣ ራሱ ያስከለከለው አንድ ጎበዝ ሰው፣ እንደውም የክህነት ኪዳን ገባለት ለዛ ሰው። ከሌሎች የክህነት ውስጥ እንኳን አልነበረም። ኪዳን ለአብርሃም ለሙሴ ብላችሁ እኮ አራት አምስት ስትመርጡ ፊንሐስ እዛ ውስጥ ገብቷል። ያችን ድርጊት ነው የእግዚአብሔር ቁጣ ያበረደ ሰው ተብሎ ነው የሚታወቀው ማለት ነው። ወገኖቼ፣ መተት ያልጨረሰውን ሰው፣ ድግምት ያልጨረሰውን ሰው፣ አንድ ጸጉር እንኳን መንቀል ያልተቻለን ሰው 24,000 ሰው በዛ ቀን ወደቀ። እግዚአብሔር ቀሰፋቸው። ስለዚህ የምንሞተው በመተት አይደለም፣ ጴንጤ በድካማችን ስለሆነ ድካማችን ላይ መጸለይ። አሜን። አዎ፣ እንደዚህ አይነት የሚያበረታቱ በትንቢት መልክ በምን ከመጣማ በጣም መሸሽ ነው ያለባችሁ አሉ። እንደዛ ነው የሚለው። ስለዚህ ምንድን ነው የኒቆላውያን ትምህርት? ኒቆላውያን፣ ኒኮላዎስ የሚባል በሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ ይባላል። በታሪኩ exact ነገር በመጽሐፍ ቅዱስ አታገኙም። ታሪካዊ ነገሮች ናቸው የተቀመጡት። የሐዋርያት ሥራ ምዕራፍ 6 ዲያቆናት የተመረጡበት ነው። ሰባት ዲያቆናት፣ አንዱ ይሄ ሰው ነው፣ የአንጾኪያ ሰው ነው። ከአንጾኪያ እንግዲህ ከተመረጡት ውስጥ አንዱ ነው ማለት ነው። ሰባት ዲያቆናት ከነ እስጢፋኖስ ጋራ ሲያገለግል የነበረ ማለት ነው። ከነ ፊልጶስ ጋራ ሲያገለግል የተመረጠ ሰው ነው። እንግዲህ ሲያዩት በመንፈስ ቅዱስና በእምነት የተመሰከረላቸው ተብሎ ነው የተመረጡት። በኋላ ግን ይሄ ሰው ወደ ይሁዲነት ሃይማኖቱን እንዳደረገ በታሪክ ይታወቃል ማለት ነው። መጽሐፍ ቅዱሳዊ አይደለም ብያቸዋለሁ። እና በታሪክ ወደዛ ውስጥ ገብቷል። ስለዚህ ማስፋፋት ጀመረ ማለት ነው። ስለዚህ የኒቆላውያን ትምህርት ማለት የኒቆላዎስ ትምህርት ነው ማለት ነው። እሱ ነው found ያደረገው፣ መሰረቱን የመሰረተው እሱ ነው። ምንድን ነው የሚያደርገው? በቃ ማደበላለቅ።
መንፈስህ ነው ዋናው። በስጋ ባለፈው ቱታ ብያቸዋለሁ። የፈለከው ግሪስ እንካ ምን እንካ it's okay፣ ምንም አትጨነቅ። በዚህ ምድር ላይ ምንም አትጨነቅ፣ መንፈስህን ብቻ መጠበቅ ነው ይላል። በስጋ ለሚደረግ ነገር ይርባሃል አይደለም? ትበላለህ፣ ይጠማሃል። በቃ እግዚአብሔር የፈጠረው ነው። ያም እርኩስም የሚባሉ ስሜቶች የሚባል የለም። በቃ የሚሰማህን ስሜት መፈጸም ትችላለህ። አያችሁ፣ ዋናው spirit ን ጠብቅ የሚል በጣም በርካታ ቦታ የምታገኙት ነገር ነው። በዚህ ዘመንም ተባብሶ ተባብሶ፣ በነገራችሁ ላይ አዲስ ስህተት የለም። የበፊቱን እያረጉ ነው። ግልጽ ነው። ቀለም ይቀባል ምናምን እየታደሰ እንደ አሜሪካ ቤት እያደሳችሁ ነው እንጂ የምትቀጥሉት አዲስ ብዙ የለም፣ ብዙ የለም። አጋንንትም የድሮ ነው ያለው። አዲስ ሰይጣን የለም በሉ እስቲ ሁላችሁ። አዲስ ሰይጣን የለም፣ ያው የድሮ ነው። የድሮ እንደ ፋሽኑ ያመጣዋል አለ። የጸጉር style ኡ፣ የጂንስ አቆራረጥ፣ ይሄ ባጅ መለጠፍ ነው አሁን የቀረው። ተመልሶ መቼ እንደሚመጣ አላውቅም። ይመጣል፣ ተመልሶ ተመልሶ ይመጣል ማለት ነው። ስለዚህ ያ ድሮ የሰራውን ስራ ነው። ምክንያቱም አጋንንቱ the same ስለሆነ ማለት ነው። እና የኒቆላውያን ትምህርት የሚጠብቁ በአንተ መሃል አሉ ማለት ልክ እንደዛው ነው የሚያደርጉት። እንደማን ነው የሚያደርጉት? ልክ እንደ በልዓም ነው ትምህርታቸው፣ ግን መንፈሳዊ ሽፋን አለው። Gnostic የሚባል Gnosticism ትምህርት አለው። እነሱም እንደዚሁ ናቸው። ስጋ ወይም እነዚህ የመሰሉ matter የሆኑ ነገሮች በሙሉ evil ናቸው። Spirit ከሆነ መልካም ነው ይላሉ። Gnosticism በጣም የጳውሎስን ትምህርት ሲገዳደር የነበረ፣ ፊልጵስዩስን፣ ኤፌሶንም ወደፊት ስናጠና የምናያቸው ነገሮች ናቸው። ምናልባት አሁን ኤፌሶን እየተማርን ስለሆነ በጥቂቱ ከዛ እንመለከተዋለን በሮብ ጊዜ። ስለዚህ ይሄ ነው። ያንን ትምህርት በጴርጋሞን ቤተክርስቲያን ውስጥ የሚጠብቁ ነበሩ ማለት ነው። የኒቆላውያንን ትምህርት የሚጠብቁ እዛ ነበሩ ይላቸዋል። ምን ማለት ነው? ምንም ችግር የለውም፣ የፈለግከውን አድርግ፣ spirit ን ብቻ ጠብቅ የሚሉ ማለት ነው። በስጋ የሚደረግ ነገር ምንም ዋጋ አትከፍልም። ምንድን ነው ጥቅሳቸው? ሮሜ 8 ቁጥር 4 ያለው ምንድን ነው? ስጋ የእግዚአብሔር መንግስት አይወርስም፣ መንፈስ ነው። ስጋ እዚህ ይጣላል፣ መንፈስ ግን ይሄዳል። በመንፈስ ክርስቶስን እወቀው ዋናው የሚል ለስጋ ግዴለሽ የሚያደርግ ነው። ግን በሌላ ቃል ጌታ ኢየሱስ ዲያብሎስ አንድ ቃል ሲጠቅስለት በቃል ነው የመለሰለት። ይኸውላችሁ ይህችን በጥንቃቄ ስሙ። ቆሮንቶስ ላይ ሁለት ቦታ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም ይላል። በቃ ተመታ ማለት ነው። በዚህ ክላሽ ተመቷል። አሜን። እስቲ ስጋችሁ በሉ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም ወይ ነው የተባለው። አሜን። የመንፈስ ቅዱስ ማደሪያ ነው ሰውነታችን። በዚህ ስጋችሁ ላይ የፈለጋችሁትን በስጋችሁ ይላል ገላትያ ምዕራፍ 6 ላይ ቁጥር 16፣ በስጋችሁ እግዚአብሔር አክብሩት ይላል። ስጋ ከመንፈስ ጋር ይታገላል። Of course ጦርነት አለ እና ያ መንፈስን ለማሸነፍ መንፈስ ደግሞ ስጋን ለመጠቅለል በሚሄደው ምንድን ነው ስጋና መንፈስ? መንፈስ የተባለው ቁጥር 22 ላይ ተጠቅሷል። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት እነዚህን የመሳሰሉ ተብሎ ዘጠኝ ፍሬዎች የተቀመጡበት ማለት ነው። ስጋ የሚለው ደግሞ የስጋ ፍሬ ነው። እነዚህ ዘፈን፣ መጠጥ ምናምን የመሳሰሉት ስካር፣ ቁጣ፣ አድመኛነት፣ ሟርት፣ ጥል፣ ክርክር እየተባሉ 16 የስጋ ፍሬዎች ብቻ አይደሉም፣ ደግሞ ይሄን የመሳሰሉ ነው። ስለሚ ይሄንንም የሚያደርግ ይላል ስጋ ማለት ነው። ይሄንንም የሚያደርግ የእግዚአብሔር መንግስት አይወርስም ይላል። አያችሁ። ስለዚህ serious ነገር ነው። በስጋ ዝም ብለን እንደፈለግን የምንሆንበት አይደለም። በጣም መጠንቀቅ አለብን። መጨረሻው ዘመን ይሄንን የሚያራግቡ ነገሮች ናቸው የሚበዙት። ጴርጋሞን ብቻ አለች ማለት ነው። ጴርጋሞን አለች፣ ሰባት ቤተክርስቲያን አሉ። አንድ ጥሩ ነገር የምነግራችሁ በሁሉም ላይ ከዚህም በኋላ ዛሬም በማስተምረው ትምህርት ላይ ታያላችሁ። ይሄንን ግን የማይቀበሉ በመሃል አሉ ብሎ የሚያመሰግናቸው አሉ። አያችሁ፣ ጴርጋሞን ቤተክርስቲያን ውስጥ ተቀምጦ የሚድኑ አሉ። ምንድን ነው? ትምህርቱን አይቀበሉም። እነሱን አሁን ትያጥሮን ላይ ያነሳላቸዋለሁ። ጥልቅ ያጋንንት ትምህርት ነው በኤልዛቤል እየተላለፈ የነበረው። የእሷን ትምህርት የማይቀበሉ ደግሞ ነበሩ። እነሱ ያላቸውን ከጠበቁ ይድናሉ ይላቸዋል። ክብር ለእግዚአብሔር ይሁን። ስለዚህ ጠቅላላ ቸርቹ ነው ወይ የሚጠፋው? እንደዚህ አይነት church ስናገኝ ይጠፋል ብላችሁ አታስቡ ማለት ነው። ያን የሚያራግቡ ያን የሚያደርጉ ሰዎች ይጠፋሉ እንዳለው ነው። ነገር ግን እዛ ውስጥ ሆነው ሳይረክሱ ህይወታቸውን የሚጠብቁ ሰዎች አሉ። ክብር ለእግዚአብሔር ይሁን። የማይሆን church ውስጥ ተቀምጠው ግን ህይወታቸውን ጠብቀው የሚኖሩ ሰዎች አሉ። እነሱ የሚሉትን አይሰሙም ማለት ነው። በራሳቸው ተከለሉ። ተዉት እሱ ኧረ ኦርቶዶክስ እኛ ረጅም ጊዜ ተቀምጠናል፣ ሲያቅተን የወጣ ነው። በቃ የሚደረገውን አናረግም፣ እኛ ክርስቶስን ነው የምንከተለው አሉ። አሁንም ጠቅላላ ትጠፋለች ብላችሁ እንዳታስቡ። በጣም ጨዋ ሰዎች አሉ። በጣም ራሳቸውን የሰጡ ከኛ በላይ የተቀደሱ ሰዎች እኔ እንኳን አውቃለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ እዚህ ሃይማኖት ውስጥ ስለሆኑ ተብሎ አይፈረጁም ማለት ነው። ሃይማኖት አያድንም። የሚያድነው ኢየሱስ ነው። ኢየሱስ ነው የሚያድነው። በሱ ላይ አትታገሉ። የኢየሱስ ሰው እንዲሆን አድርጉ፣ የሃይማኖት እንደሚሆን ከማድረግ በላይ።
Even ም የዚህ church ሰው ከማድረግ በላይ የኢየሱስ ሰው እንዲሆን፣ ሰው የማን? የኢየሱስ ክርስቶስ እንዲሆን በዚህ ታገሉ። እግዚአብሔር የተመሰገነ ይሁን። ስለዚህ የሚላቸው እንደዚህ ነው ማለት ነው። በዛ ይህንን ትምህርት የማይጠብቁ ሰዎች ጥቂቶች አሉ ይላቸዋል። ወደ ትያጥሮን ቤተክርስቲያን ስንመጣ ትያጥሮን እንግዲህ ኤፌሶን ጸጋ የጣለች ቤተክርስቲያን ነች። ጠቅላላ መገለጫዋ ፍቅሯን፣ ጸጋዋን፣ የቆመችበትን እሳት የጣለች ነች ኤፌሶን። ምክንያቱም ምትነድ የምትንቀለቀል የእግዚአብሔር ውበት የሚታይባት የምትገርም ቤተክርስቲያን ነበረች። ግን አሁን ነገራችሁን ጥላቸዋል ነው የሚላቸው። ወደ ሰምርኔስ ስንሄድ በፍጹም ነቀፌታ ያልተገኘባት ግን ድሃ የነበረች ምስኪን የነበረች ነች። በነገራችሁ ላይ ከሰባቱ አሁንም ቱርክ ሄዳችሁ ብትጎበኙ ከምታገኟቸው እንትኖች ማለት ነው፣ በዛ ጊዜ ሀብታም የነበረች ከሰባቱ አብያተ ክርስቲያናት ውስጥ ማለት ነው ከተማ ሰምርኔስ በጣም ሀብታም ከተማ ነበረች። በምንም ብትፈትሹ ማለት ነው። የሚገርማችሁ ንቃ ነው ድህነት የወሰደች ማለት ድህነት ወስዳ ማለት ይሄ የዓለም ግሳንግስ በክፋት የሚመጣ ነገር ወደ እኔ አይምጣ ብላ መርጣ ማለት ነው። ክብር ለእግዚአብሔር ይሁን እንጂ ከሎዶቅያ የተሻለች ከተማ ነበረች። አይገርማችሁ? ሎዶቅያ እኮ ከዛ ያነሰ ነገር ሆና ነው እናያታለን። ግን በቃ ኩራት በዛባት፣ ትዕቢት በዛባት። ያቺ የተሻለ ከተማ ብዙ resource ያለበት ቦታ ተቀምጣ ግን ራሷን አጥራ የኖረች። ሃሌሉያ። ስለዚህ በጣም ትንሽ ነች፣ መከራ ውስጥ የነበረች ነች። ብዙ እስር የሚገጥማቸው ነበሩ፣ መከራ ስድብ ነበረባቸው። ነገር ግን ጌታ ምንድን ነው ያላቸው? በእኔ ዘንድ ምንድነህ? ባለጠጋ ነህ። በእኔ ዘንድ ባለጠጋ ነህ ሲላቸው ታያላችሁ። ሶስተኛው የጴርጋሞን ቤተክርስቲያን totally corrupted የሆነች church ነች። እዛ ውስጥ ራሳቸውን የሚጠብቁ ከኒቆላውያን ትምህርት አሉ ብያቸዋለሁ። ራሳቸውን የጠበቁ የበለዓምን ትምህርት የማይከተሉ ራሳቸውን ጠብቀው የሚኖሩ ሰዎች እዛ ውስጥ አሉ። በአራተኛ ደረጃ ላይ እንግዲህ የምንመለከታት ትያጥሮን ነች። ትያጥሮን ወደ ቤተ ክርስቲያኑ መልአክ የሚለው መሪውን ነው ብያቸዋለሁ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል፣ ስራህንና ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛውም ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። አመጣጣቸው ደስ ይላል። ምን ምን እንደሆነ አይታችኋል። እምነት ይላል፣ ስራህን ይላል፣ ፍቅርህን ይላል። አይገርማችሁ? የባሰ ነገር መልካም ነገር ውስጣቸው ተቀምጦ የነበሩ ሰዎች ናቸው። ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን። ይሄ በጣም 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 ሊኖረን የምንመኘው ነገር ነው። እግዚአብሔር ይባረክ። ከባድ የመንፈሳዊ ፍሬ ነው። ፍቅር፣ እምነት፣ ትዕግስት። በ any መለኪያ ሄዳችሁ ይሄ ያለው ሰው ምስጉን ሰው፣ ይሄ የነበራቸው ሰዎች ናቸው። ነገር ግን መጥቶ የበጠበጣቸው ምንድን ነው? እንደ ሰምርኔስ በእጦት የተመቱ ወይም ጴርጋሞኖች ወይም ኤፌሶኖች በገጠማቸው መንገድ ሳይሆን የእነሱ ደግሞ ለየት ይላል። የትያጥሮን ቤተክርስቲያን ለየት ይላል። ምንድን ነው የሆኑት? መሪውን የገሰጸው ነቢይ ነኝ የምትል፣ እስቲ ነቢይ ነኝ የምትለዋን በሉ አንዴ ትደግማላችሁ። ነቢይቷ ቢላት አሁን ነቢይቷ ሂልዳና ይላል መጽሐፍ ቅዱስ፣ እግዚአብሔር የሾማት ስለሆነ፣ ወይም የፊልጶስ ልጆች አራት ነቢያት ነበሩ ይላል፣ የታወቀ ስለሆነ ነው። እቺ ግን ማንም አላላትም፣ church አልሾማትም። ምንድን ነው የምትለው አላት ራሱ ክርስቶስ እኮ ነቢይ ነኝ ነው የምትለው። የሉም እንደዚህ እየዘቀዘቁ ማንም አይሾመኝ የሚሉ ሰዎች አልተነሱም። አሁን በሽ ነው እንጂ አሁን ትያጥሮን በሽ ነው። አሁን ነቢይ ነኝ የምትለዋን ባሪያዎቼ አገልጋዮች ጋር ነው አይገርም እንዲሴስኑ ለጣዖት የታረደ እንዲበሉ። ይሄ የማ ትምህርት ነው? ጴርጋሞን ጋር የማ ትምህርት ነው? የበለዓም ትምህርት ከበለዓም ስለመጣ ዓለማዊ ሰው ነው ይታወቃል። የእሷን ልዩ ያደረገው ትያጥሮን ውስጥ ምንድን ነው ካላችሁ በነብይ ስም በመልእክት ስም ይዛው ገባቸው። በመልእክት እኮ የሚያለያዩ ሰዎች አሉ። አልተነሱም? ተነስተዋል እኮ። መልእክት እኮ የተቀደሰ ጋብቻ እኮ በመልእክት የሚያለያዩ ሰዎች እኮ ሰማን፣ አየን እኮ ድፍረታቸው። ትያጥሮን ቤተክርስቲያን ውስጥ ኤልዛቤል በምንድን ነው? በመልእክት ነው የመጣችው። እንዴት ነው ነብይነቷ? ነብይ ነኝ የምትል ነች። ከ church ሹመት ውጪ ቤተክርስቲያን አጣርታ ሐዋርያም ነብይም ማድረግ አለባት። ያ ባልሆነበት ሁኔታ በራሳቸው ኤልዛቤሎች እንደዚህ ነው። ራሳቸውን ሾመው ከዛ ለምንድን ነው እንደዚህ ጥድፍ ያሉት? ራሳቸውን የሾሙት ምንድን ነው ነቢይ መባል የፈለጉት ስትሉ ይኸው ሴሰኝነታቸውን ለማስተማር፣ ለማሳትም ለማስተማር ነው። ሁለት ነው ባህሪዋ። የምታስተምረውን ይላል፣ እንደገና የምታስተውን ይላል። ትምህርቷ ታስተምራለች ማለት ነው። አያችሁ፣ በኋላ ወደ ታች እመጣላቸዋለሁ። በጣም ብዙ ፍሬ ሁሉ አፍርታለች። ልጆቿን ገላለው የሚለው አፍርታለች። የአንዱ ሲያስጠላ ጭራሽ ጭራሽ አስነስተዋል። አይታችኋል። ባህሪያቸው ይሄ ነው። ከእውነተኞች በስንት መከራ ነው ቀጥሎ ያለው ሰው የሚነሳው። ሁሉም ሰው ይፈራል። አገልጋይ ለመሆን ይፈራል። ለማስተማር ይፈራል። ለምን? ከእናንተ ብዙዎች አስተማሪ አይሁኑ ይላል። ስለዚህ ማስተማር እንዴት ይቻላል ብለው በግድ ነው ስበኩ፣ በግድ ነው አስተምሩ። በግድ ፍርሃት አላቸው። እዛስ ብድግ ነው። በሳምንቱ ነው የሚሆኑት። በቃ ዛሬ እና ይባላሉ። ቀብቻ ያውቃሉ፣ ሲሿሿሙ ያውቁታል። የእግዚአብሔር ፍርሃት አለው። የእግዚአብሔር ልውጣ ልውጣ አትሉ። የእግዚአብሔር ጥድፋ ያደረጋችሁ በግድ ነው፣ በግድ ነው። ሙሴ ኑት በግድ ነው። ኧረ ሂድ፣ ኧረ በፍጹም አለ። እሺ ወንድምህን አብሬ ልክ ያለው አሮን በግድ ሁሉም ሲጠሩ ተመልከቱ። በግድ እነ ጳውሎስ በርናባስ ሄዶ ጨቅጭቆ ነው ከተርሴስ ያመጣው። በቃ ቢቀርስ ብሎ ሄዶ ማለት ነው። የልቡ ስትረዱ ቢቀርስ ሄዶ ሲመሰክር ምዕራፍ 9 ላይ አዋክበው ከዚህም ከዚህም ጭራሽ ሊገሉት ሁሉ ፈለጉ። በዛም በዚህም ተቀባይነት ሲያጣ ተነስቶ ወደ ትውልድ ሀገሩ ገባ። በርናባስ ነው ሄዶ ይሄ ጠቃሚ ሰው ብሎ ጨቅጭቆ አምጥቶ ከአንጾኪያ ስራ አስጀመረው። ክብር ለእግዚአብሔር ይሁን። ለበረከት አደረገው። ሁሉንም ይዋቸው፣ ሁሉንም ይዋቸው። ስለዚህ ኤልዛቤላዊ መንፈስ ራሳቸው የሚሾሙ ናቸው፣ ጥድፍ የሚሉ ናቸው። ነቢይ ካልሆንን ሐዋርያ ካልሆንን የሚሉ ናቸው። እሺ መጨረሻ ምን ሊያደርጉ ነው ስትሉ ይህንኑ ስህተታቸውን ለማድረግ ነው፣ ለማሳት ነው፣ ለማሳት ነው። ስለዚህ አንዱ ወደ በኋላ ላይ ምክር ይኖረናል። እግዚአብሔር በቤተ ክርስቲያን በኩል እነዚህ ነገሮች እንዲያልፉ ሆን ብሎ ነው ያደረገው። ሆን ብሎ ለምንድን ነው በቤተ ክርስቲያን ሹመት ሲያልፍ ቤተ ክርስቲያን ታጣራለች። ቁጭ ብሎ መሪዎች የዛን ሰው ጸጋ የትም ቦታ ይዩት፣ ጸጋው ይጣራል፣ ሰዎች ይጠየቃሉ፣ ፍሬው ይታያል። አሁን በእኛ 5 ዓመት ሰው መቀመጥ አለበት። የተለያየ ነገር ውስጥ ሆኖ ነው። ወደፊት እንግዲህ በአገልግሎቱ ስትመጡ እናያለን ማለት ነው። ለምንድን ነው በአንድ ጊዜ ወጥተው በአንድ ጊዜ ብዙ ብዙ ነገር በኢትዮጵያ ቤተክርስቲያን ውስጥ ተበላሽቷል። ራሱ እርጋታ የሚጠይቅ፣ ቆይታ የሚጠይቅ፣ ከእግዚአብሔር ጋር ንክክቶሽ የሚጠይቅ፣ የከረምንበትን ነው ይዘን መውጣት የምንችለው። ከእግዚአብሔር ጋር ስንቆይ እግዚአብሔርን ይዘን እንወጣለን፣ ሽታውን ይዘን እንወጣለን፣ አሮማውን ይዘን እንወጣለን። ካልከረምንስ፣ ንክክቶች ከሌለንስ ሌላ እሳት ይዘን እንወጣለን። ሌላ እሳት እኮ በመጽሐፍ ቅዱስ አለ። ሌላ እሳት አነደዱ ይላል። ሌላ እሳት እኮ ያነደዱ፣ እሳት እኮ ይነዳል፣ ግን ሌላ እሳት ነው ይላል። ሌላኛውን እሳት ነው። ተቀጡ፣ ተቀሰፉ። እግዚአብሔር ቢቸግረው በሙሴ በኩል በቃ የሁሉንም በትር እኛም አገልጋይ መሆን እንችላለን አሉ። ሁሉንም በትር አድርግና የበቀለችው እሱ አገልጋይ ነው አለ። የማን በቀለ ይላል? እግዚአብሔር ለየ። ለምን ብትሉ ጭቅጭቅ ስለነበረ ነው። ካልሆንን ነው፣ ካልሆንን ነው፣ ካላገለገልን ነው፣ ነቢይ ካልሆንን። እነ ማርያም እንኳን በሙሴ ላይ በትዕቢት ተነሱ። እግዚአብሔር በስንት መከራ አሳምኖ ከግብፅ ውስጥ ተናግሮ ያወጣውን ሰው ምንድን ነው በእሱም ተናግሯል በእኔም ተናግሯል የሚሉ ሰዎች ትዕቢተኞች ተነሱ። ምንድን ነው በአንተ የተለየ ነገር ምን አለ የሚሉ የእግዚአብሔርን ሰው የምታቃልል የራሱ የገዛ እህቱ ተነሳች። እግዚአብሔር ቀጣት በለምጽ። እንዳትዳፈሩ። ይሄ ለራሳችን ክብር እንድትሰጡ የሚል ሳይሆን አጠቃላይ ስለ ቤተ ክርስቲያን ነው የምናገረው። በቤተ ክርስቲያን በኩል ሹመት ማለፍ አለበት። በቃ ያጣሩ፣ ኃላፊነቱን እነሱ ይውሰዱ። በገዛ እጃቸው በጓዳ የወይራ ዘይት ችግር የለውም ከኮስኮ ምንም እየደቀደቁ በቃ አሁን እኮ ስም ራሱ አለቀ። አንድ ቅርብ ጊዜ እኔ ራሴ interview የተደረግኩበትን ውስጥ እንትኑ ስለሚመጣልኝ like ስላረኩት መጣ ማለት ነው። አንድ ትንሽ ልጅ ምንድን ነው ጠቅላላ የካፒቴን ልብስ ለብሶ ነው የመጣው። ይሄ በቃ ይሄ መርከብ ነው ምናምን ጠቅላላ የሚደረገው ኮፍያውን እንትኑ ምንድን ነው ብዬ እኔ ትንሽ ልጅ ከመቼው ተመርቆ ነው ብዬ ስል ለካ ጠቅላላ ፓስተር ምንም አይፈልግም ካፒቴን ነው በል ያለኝ አለ። ተያዘበታ፣ ያም ያም ተይዟል፣ ካፒቴን ነው ያለው። አይታችኋል። ከባድ ሆኗል። በቃ መዓት ነገር መዓት ነገር መዓት ነገር ያልተፈለሰፈ ያልመጣ ነገር የለም ወገኖቼ፣ እዛ ውስጥ የለም። ቢመጣ እንኳን ሐዋርያ ብትሆን እንኳን ስራው ራሱ ያውጣችሁ።
ብትሆኑ እንኳን መዓት church በእናንተ እንኳን ቢተከል፣ እጅግ በርካታ ነገር በእጃችሁ እንኳን ቢደረግ፣ ወንድም ተብሎ ቢሰራ ምን ችግር አለ? ምን ችግር አለ? እግዚአብሔር ይክበር። ካላላችሁኝ፣ ፓስተር ካላላችሁኝ እንዴት ነው? እንደዚህ እኮ አሉ። በዴንቨር ከሚቀርብልን ሪፖርቶች ውስጥ አንደኛው አገልጋይ እንደዛ ይናገር ነበር። በቃ ስማቸው እንኳን ሲቀነስ አለ እዛ ከሚያገለግለን ገብቷቸዋል። እዚህ ውስጥ አይደለም፣ ስራ ውስጥ ነው። እግዚአብሔር በእኛ ሊሰራው የፈለገውን ነገር ምንም ሳንባል ይስራብን። በቃ በእናንተ ይፈውስ፣ በእናንተ ያጽናና። እግዚአብሔር ይክበር። ቤተ ክርስቲያን ስም ከሰጠች ትስጥ፣ መርምራ ካላገኘች it's okay፣ ወንድም ተብሎ ቀጥታ እንሄዳለን። በቃ እግዚአብሔር ይመስገን። እሱን ናፍቁ፣ ጨዋ ነገር ይግባባችሁ። መጨረሻው ዘመን ጥሩ ስላልሆነ። እሺ፣ ቺ ኤልዛቤል ምንድን ነች? የብዙ ሰው ጥያቄም ሊሆን ይችላል። ምንድን ነች ኤልዛቤል? ኤልዛቤል exactly የምትጠራ ኤልዛቤል ተብላ በስም ብዙ ጊዜ እግዚአብሔር ባህሪ እንደዛ አይደለም። እከሌ አይል ገድል የተጋደሉትን እነ አንቲጳስን በጴርጋሞን ቤተክርስቲያን ውስጥ ጠርቷቸዋል በስም። እቺን ግን ቀጥታ የእሷ ስም ላይሆን ይችላል። ነቢይ ነኝ የምትል ኤልዛቤል የምትባል ሴት እግዚአብሔር ስራ ፈቶ አንድ ሴት እየተከታተለ አይደለም። ይሄን ለሚያደርጉ፣ ምክንያቱም መጨረሻ መንፈስ ለአብያተ ክርስቲያናት፣ እስቲ በሉት፣ ለአብያተ ክርስቲያናት የተጻፈ ነው። ከአንድ ቦታ ቢሆንም ጅምሩ ለአብያተ ክርስቲያናት ነው። ስለዚህ ለአብያተ ክርስቲያናት ምሳሌ የሚሆን ኤልዛቤል ባትባልም ግን እንዲህ አይነት ሰዎች አሉ። ሴት ነች ልትሆን ትችላለች። ነገር ግን ምግባሯ፣ ሁኔታዋ በሙሉ የሚመሳሰለው ከብሉይ ኪዳኗ ኤልዛቤል ጋር። በአንደኛ ነገሥት ምዕራፍ 16 ላይ ስትመለከቱ ቁጥር 31 እስከ 33፣ ሁለተኛ ነገሥት ምዕራፍ 9 ቁጥር 30 እስከ 37 ስትመለከቱ ኤልዛቤል የምትባል ሴት ታገኛላችሁ። ከዚች ሴት ምግባር ጋር አሁን ትያጥሮን ቤተክርስቲያን ውስጥ የተነሱት ነቢያት፣ ሴት ነቢያት ወይም ወንዶችም ሊኖሩ ይችላሉ። በዚህ ስም የተጠቀሱ ማለት ነው። ልጆቿም ስለሚል ወንዶች ሊኖሩ ይችላሉ። አብረው የዚህ ፍሬ ባለቤቶች በዚህ ትምህርት የተነሳሱ ሴት ብቻ ሊሆኑ አይችሉም፣ ወንዶችም አሉ። ስለዚህ ጠቅላላ እቅፉ ይሄ ስብስብ ምን ይባላል? ኤልዛቤል ይባላል። ኤልዛቤል ምግባር ነው። ኤልዛቤል ክፋት ነው። ኤልዛቤል መገለጫዋ ምንድን ነው መሰላችሁ? የጢሮስና የሲዶና ኢትበዓል የሚባል 30 ዓመት ጢሮስና ሲዶናን ያገለገለ ወይም የገዛ የአሕዛብ ንጉስ ነው አባቷ። በሆነ ጋብቻ በፍጹም የእስራኤል ንጉስ ቀርቶ ተራ ሰው ከነዚህ ከሲዶና ጋር ምናምን ጋር አይጋባም፣ አይቻልም፣ የተከለከለ። ነህምያ እኮ ተራ ሰዎችን አለያይቷል። ነህምያ እኮ ዝም ብሎ ካልተገረዙ ጋር የነበሩ ጋብቻዎችን እኮ በሙሉ አለያያቸው። በቃ እግዚአብሔር ጎሽ ነው ያለው እንጂ ምንም ሌላ መቅሰፍት አልመጣበትም። በዛ ዘመን ስለነበረ ማለት ነው። አሁን ከዓለማዊ ጋር የተጋባ ሰው በቃ ሚስት በባል ትድናለች የሚል አንድ ጥቅስ ስላለን እንቀጥላለን። በቃ አንዴ ገብታችኋል፣ መፍረስ የለበትም። እግዚአብሔር ይመስገን። ለሱ የማያምን ከሆነ እየጸለያችሁ፣ እሷ የማታምን ከሆነ እየጸለያችሁ ነው እንጂ በፍጹም በታትናችሁ መሄድ በፍጹም አልተፈቀደላችሁ። በዛ ዘመን ግን ነህምያ አድርጓል። እቺ ሴት ባልተፈቀደበት ዘመን እንዴት ነው የሆነችው መሰላችሁ? ገብታ ከንጉሥ አክዓብ ጋር ተጋባች። ዋናው ገዢ ቦታ ላይ መጣች ማለት ነው። ዋናው ገዢ ቦታ ላይ፣ ንግስናው ብዙ ነገር የሚወጣበት ቦታ ነው። ብዙ ነገር አዋጅ የሚወጣበት፣ ብዙ አዋጅ፣ ብዙ እስራኤልን የሚያስተዳድር ነገር የሚወጣበት፣ ብዙ ነገር የሚጻፍበት፣ ብዙ ብዙ ነገር የሚነገርበትና የሚደረግበት ቦታ ነው። ወገኖቼ አሁን የዛ ትይዩ ቤተክርስቲያን ነች። ኤልዛቤል ቤተክርስቲያን ነው የገባችው። ያቺ ንጉሱ ጋር እንደገባች ኤልዛቤል ምንድን ነበር ያደረገችው? አንዳንድ ምግባሯን እናንሳ። ነቢያትን፣ እውነተኛ ነቢያት የምታጠፋ ነበረች። በሰራዊት ጌታ በእግዚአብሔር የተቀቡትን እያጠፋች ግን ሌላ ነቢይ አላት። ነቢያቶቹ ግን በማን የሚቀለቡ ናቸው? በአክዓብና በእሷ የሚቀለቡ፣ ይሄም በሉ ሲባሉ የሚሉ፣ ገንዘብ ሲሰጣቸው ለድመት ለምን የሚጸልዩ ገብቷቸዋል። አንዳንድ ነገር ከተደረገላቸው ለድመት የሚጸለል ለምን የሚጸለል አይታችኋል። ይሄ ምንም እንትን አይደለም። በዩቲዩብ ላይ አይታችኋል። ለድመት ሁሉ የሚጸልዩ ስንት በሽተኛ በሞላበት ቦታ ኤልዛቤል መንፈስ፣ የኤልዛቤል መንፈስ። ኤልዛቤል እውነትን እያጠፋች ውሸትን የምታበረታታ፣ እውነተኛውን ኤልያስ ብቻዬን ቀርቻለሁ፣ እኔንም ለመግደል እየዛተች ነው። እግዚአብሔር ሆይ በዚህ ክትክታ ዛፍ በታች ለአስክሬን ገናዥም እንዳያስቸግር ብዬ ይኸው ተኝቼልሃለሁ፣ አሁን ሰብስበኝ ነው ያለው። ማየት ትችላላችሁ። ሰብስበኝ። እግዚአብሔር መልአክ ላከ፣ ቀሰቀሰው።
በአቁማዳ ውሃ ቂጣም እንጎቻ ይላል አበላውና በል ተነስና ብላ ጠጣ ይለዋል። እንደገና ነው የተኛው። እኔ መሞት ነው የምፈልገው። በኋላም በዛ ምግብ ኃይል በርትቶ የቄርሜሎስ ተራራ ላይ ከደረሰ በኋላ ያለው እንደዚህ ነው። ሶስት ጊዜ ነው የመሬት መናወጥ፣ መብረቅ ምናምን ነበር። ትንሽ የዝምታ ድምፅ። ከዛ ወደ ውጭ ወጣ ከዋሻው ፊት። ወገኖቼ ምን ትሰራለህ እዚህ አለው። ነቢያቶች በሙሉ ተገለዋል፣ እኔ ብቻዬን ቀርቻለሁ አለ። ከዛ በኋላ ነው እከሌን አስነሳ፣ እከሌን አስነሳ፣ ኤልሳን በፋንታ ቀባ፣ አዛሄልን ቅባው በሶሪያ ላይ፣ በእስራኤል ላይ ደግሞ ኢዩን ሂድና ቀባ ሲል ታያላችሁ። ከአንዱ ያመለጠውን አንዱ ብሎ ኢዩን ኤልዛቤልን የሚበቀሉ ሰዎች ነው እግዚአብሔር የቀባው። ሃሌሉያ! እግዚአብሔር ይቀባ። ከሷ በኋላ የውሸት ትንቢት ያመጡ፣ እውነትን አጥፍተው ውሸት በቤተ ክርስቲያን ያነገሱ፣ ሚሞትን ሰው አትሞትም ብለው እድሜ የጨመሩትን እግዚአብሔር የሚነቅል ቅባት ያምጣ። በፍጹም ዓለማዊነት ያስፋፉ። ሰው ድሮ ዓለማዊ ለመሆን ሲያስብ ወደ ውጭ ነው የሚሄደው። በቃ ይጠፋል፣ ከ choir ይጠፋል፣ ከ church ይጠፋል። ምን ነው አንድ ስድስት ምን ሆነህ ነው ምን ሆነህ ነው ተብሎ ተለምኖ ነው። እኔ እንኳን ጥቂት ደርሼበታለሁ። አሁን እኮ ምንም መጥፋት የለም። እዚሁ ነው። በቃ ኤልዛቤል እዚሁ ነች፣ እዚሁ ነው የምትጠፋፋው። ምን አስኬደ? ዓለማዊነት church ይዛ የገባች ኤልዛቤል እግዚአብሔር ይገስጻት። ዓለማዊነት ሴሰኝነት እዛ ምን አስኬደ? ይኸው እዚሁ ትምህርቱን አመጣችሁ። ሴሰኝነት እዛው አመጣችሁ። ቅድም ምላችሁ ነውር ነገሮች በትምህርት አመጣች፣ በጥቅስ አመጣች። የሚሟገቱ ሰዎች ያሳዝኑኛል። ድካም እኮ ሁላችንም ጋር ይኖራል። በድካም ንስሐ ትገባለህ፣ ይቅርታ ትጠይቃለህ እንጂ ጥቅስ እያመጣህ ምናምን እንደዚህ አትሸፋፍነውም። ለድካም ጥቅስ አይጠቀስም ወገኖቼ። ነውር ነውር ነው መቼም። Demarcation እኛ አናፈርስም። አባቶችህ የሰሩትን ድንበር አትጣስ፣ አታፍርስ ተብሏል። በዘፈንና በመዝሙር ቅልቅል የለም። ቁጣውንም ኃጢአት ነው። እኔ የምልህ ሐሜት ኃጢአት ነው። አይ ከቆሎኤ ቤተሰቦች ጳውሎስ እኮ ራሱ ሰምቷል። አትጠጡ ስትባሉ ለሆድ ህመም ትላላችሁ። እስቲ ኃጢአት ነው በል። ንስሐ ነው የሚገባው። ስንደክም ወደ ነውሩ ስንገባ፣ ወዳልተፈቀደልን ነገር ስንገባ ንስሐ ነው እንጂ መግባት ያለብን ጥቅስ ጥቅስ አይወጣም። ኤልዛቤል የተስፋፋችው በዚህ ምክንያት ነው። ኤልዛቤል እውነትን ያጠፋች ነች። ኤልዛቤል የውሸተኛ ነቢያት ቀልባ የምታሳድግ፣ የእሷን አይነት ቤተ ክርስቲያን ውስጥ ያፈራች፣ ልጆቿን እገላለሁ ያለው ለዚህ ነው። ለመሪው የመጣው ነገር ደግሞ ለምን አልገሰጽክም ነው። ወገኖቼ ይሄንን ነገር ፍንትው አድርጎ መሪዎች መናገር አለባቸው። እነሱ ሀብታም ስለሆኑ አይተውም። ማት ነገር ስላላቸው አይተውም። የምትሰሙት ነው። ትንሽ እንኳን የተግሳጽ እንትን ከመጣ ተጠንቀቁ፣ ይሄ ነገር በእኛ ብር እንደተቋቋመ ተጠንቀቁ ይላሉ። ያስፈራራሉ ህብረቱን ራሱ። እንዴት ነው ስላዋጣ በቃ አትገሰጽም? አዎ ኤልዛቤል አትገሰጽም፣ አትወድም እንደዚህ ነገር። በቃ ልትገስጹ ትሄዳላችሁ። የመጀመሪያው ክትፎ ትበላላችሁ። እንዴት አድርገህ ትገስጻለህ? በቃ አትገስጽም። አንዱ ገስጽ ሂድና በቃ ፈሩ። ምን ማን ይናገረው ማን? ምክንያቱም በቤተክርስቲያን ውስጥ ዋና አስራት ከፋይ ነው። መኬ ስለሌለ በነፃነት ላውራ፣ እሱን የነገረኝ እንዳትነግሩት። ከዛ በኋላ ያ ወንጌላዊ ለረጅም ጊዜ ያገለገለ ነው፣ ሄደ ማለት ነው። ፈልግሃለሁ ጋሼ ፈልግሃለሁ አለው። እሺ አለው። እሱ ደግሞ የሚገርም ቦሌ የሚገርም ምሳ እየበላን ነው የምናወራው ብሎ የሚገርም ቤት ወሰደው። የሚገርም እና እዘዝ ብሎ ሜኑን ሲያወጣለት ብሩን ሲያይ ከባድ ነው። ዘር ማንዘሩ ወደዛ ገብቶ አያውቅም። ከባድ በሱ ደግሞ ዝም አይቻል። አዘዘ፣ የምትፈልገውን ተባለ፣ አዘዘ። በኋላም በቃ dessert ምግብ መጣ። ያው እነዚህ ኬኩ ምኑ ምኑ። በኋላ ከፋፈለ። አይቶታል ሲከፍል። ይሄ ካርድ ምናምን ባልነበረበት ጊዜ ቆጥሮ ነው ያወጣው። ከባድ ብር እንደዚህ እንትኑ በል አለና ተስተካከለና በል እስቲ ለምንድን ነው የፈለከኝ አለው። እንዴት አድርጎ ይናገራል? እንዴት አድርጎ? ኤልዛቤል የምትይዝ ነች። አያችሁ፣ አትገስጹም። በጣም ነውረኛ ነች። Spirit ኡን ነው የምነግራችሁ። ነውረኛ፣ ትምህርቷን ማስቆም አይቻልም። አደባባዩን ይዛለች። ዋና አስራት ከፋይ ነች። ዋና ይሄ ሲባል ደፋኝ አሉ። እኔ ድሮ በማገለግልበት ጉልላቱ ወዲያው የወርቅ እንኳን ማስታጠቢያ ነበር። ምክንያቱም ሀብታሞች ናቸው፣ በቃ ይገዛሉ። አንዴ እንዴት በጫማቸው ገቡ ብዬ እኔ የአቦን ቤተክርስቲያን ምንጣፍ እያጸዳን ነበረ። ንግሰ በዓል ከፊት ለፊት ስለነበረ ከጥቂት ወጣቶች ጋር እኛ እግራችንን ሰብስበን ውሃ እያመጣን እያጸዳን ነው። ሰውየው ቀጥ ብለው ገቡላችሁ። መነጽር አድርገዋል። እኔም አውቃቸዋለሁ። ሀብታም ሰውዬ ናቸው። ቀጥታ ከእንትኑ ጋር ይሄ መድረኩ የመቅደሱ ታውቃላችኋል፣ መቋሚያ ነበረ። ይዤ ሮጬ ወጣቶችም ተከተሉ፣ ገፈታትረን አወጣናቸው። ለካ ማይነካን የነካ ነው ሰውየው። ቀጥታ ምን ነካችሁ እያሉ እየተጣደፉ የመጡት የቤተ ክርስቲያኑ ዋና አስተዳዳሪ ነው። እውነቴን ነው የምነግራቸው። በጣም የምናከብራቸው ናቸው። ዛሬ ወደ ሀረር አካባቢ ነው ያሉት። መጡ። ምን ሆናችሁ እንዲህ? አባ በጫማ እኮ ገብተው ነው። እንዴት አለ ማንስ? በፍጹም እሳቸው እኮ አይነኩም አሉ። እሳቸው አይነኩም የሚባሉ መዓት መዓት church ውስጥ መገሰጽ ቀበቷችን አውጥተን መግረፍ የሚገባን ሰዎች ተከብረው ነው የሚቀመጡት። ይህ አንድ church መሰላችሁ? መዓት ቦታ ብትገስጽ አይሻልም ወይ? መሪውን አትገስጽም ወይ? ኤልዛቤል ለምን ትተዋታለህ? ለመሪ ነው። ተገስጸን እንትረፍ። ተግሳጽ አትፍሩ። የታያቸውን በቃ ከተሳሳቱም እግዚአብሔር ይውቀሳቸው። የታያቸውን ሲወቅሷችሁ ኃላፊነት ነው፣ ኃላፊነት ነው። ዝም በመባል ኤልዛቤል ጋር ነው መጨረሻችሁ ወገኖቼ። እንደዛ ነው የሆነው። ከዛ ልጆቿን በሞት ገላለሁ ሲል ታያላችሁ። ነቢያትን ያስገደለች፣ ዓለማዊነት ሰው ወደ ውጭ አይወጣ እዚሁ ብላ ያመጣች፣ እዛም እስራኤል ጋር ያመጣች። አክዓብ ምርጥ ሰው ነበረ። ታሪኩ ወደ ኋላ ወደ አባቶቹ ብትሄዱ የሚገርም ላይ ያለ ሰው ነው። ከሱ በፊት የነበሩ ሰዎች ሄዳችሁ ሄዳችሁ ዳዊት ጋር ነው የምትደርሱት ወገኖቼ። እሷ ከገባች ጊዜ ጀምሮ ተመሰቃቀለ። ያ እግዚአብሔርን የሚፈራ ሰውዬ በጣዖትም ውስጥ ሆኖ እንኳን ኤልያስ መጥቶ ሲገስጸው ቅዝዝ ብሎ ነው ሄዶ ሄዶ እንኳን አልበላም ይላል። ናቡቴን እንኳን አስገድሎ ፍርሃቱን ታዩበታላችሁ። ግን እቺ ክፉ ሴት አጠገቧለች፣ ምታስት ማትፈራ፣ እግዚአብሔር ማትፈራ። አንድ ጊዜ የናቡቴን ድንበር ለመውሰድ ፈለገና ካጠገቡ ነው እርሻው፣ በጣም ከአባቶቹ የወረሰው ነው ታውቃላችሁ። ሰፊ እርሻ፣ የወይን እርሻ ነበረው። ይሄ እርሻ ለእኔ ያስፈልገኛል እና ሽጥልኝ በገንዘብ፣ በቃ ንጉስ ነው እሱ የፈለገውን ይከፍለዋል። በተተኪ ቦታም ልስጥህ እንደገና የዚህን ደግሞ ልክፈልህ ሲለው በፍጹም አለ፣ ርስት አይሸጥም አለ። እኔ አቅም ላይኖረኝ ይችላል፣ ግን ርስት አልሸጥም አለ። በቃ ንጉስ ስለሆንክ ይቅርታ ብሎት ሄደ። በጣም ሄዶ ቅዝዝ ሰውየው እኮ በቃ አያችሁ ፈሪ እንደሆነ አያችሁ፣ ክርስትና ትንሽ ትንሽ ውስጡ እንዳለው ማለቴ በዛ ዘመን ቅዝዝ ብሎ ምን ሆነን አለችው ከጓዳ መጣ። ምንድን ነው እንደዚህ አንገት እንደፍተዛ? ኧረ በቃ ያን እርሻ ምክንያቱም ሲሄድ ተነጋግረዋል። ምን አለ? አይ አይሆንም አለ እኮ። እና የእሱ አይነት መሰለቻችሁ እሷ የውሸት የሚመሰክሩ ሰዎች፣ ናቡቴ ላይ የሚመሰክሩ ሰዎች አስነሳች። ምናምንቴ ሰዎች ይላል። ገንዘብ ሰጠች። ወዲያው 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 ጥድፍድፍ። ኤልዛቤል መንፈስ እግዚአብሔር ይውጋው። ባለርስት የሚያጠፋ፣ አላስነካም የሚልን ሰው ድራሽ የሚያጠፋ እግዚአብሔር ይውጋው። ርስት እንዳይጠፋ እኮ ነው የተሟገተው የአባቶች ርስት አላስነካም በሚል ወገኖቼ አስመሰከረችበት። ሽማግሌዎች ቁጭ ብለው ነበረ። ያው ነው ተነካክተዋል። ብር ተልኮላቸዋል። አካውንታቸው አስገብተዋል። ምን ሊፈርዱ ይችላሉ? አንዳንድ ፍርድ ቤት እኮ በቀረበው ነገር ልባችሁ እኮ አያምንም አይደለም እንዴ? የሚወራ no no no፣ ይሄማ የውሸት እንደሚያወራ እንላለን እኛ እንኳን እየሰማን የውሸት እኮ ያስታውቃል ወገኖቼ። ግን ምን ያርጉ? ተነካክተዋል፣ ተነካክተዋል። ከባድ ሴት ነች ኤልዛቤል። እኔ ቤተ መንግስት መግባቷ አይደለም፣ አሁን ደግሞ church ገባች እያልኳቸው። ትያጥሮን ቤተ ክርስቲያን ከሰባቱ ቤተ ክርስቲያን አንዷ ነች። ኤልዛቤል የምታሾረው እንደፈለገች ወገኖቼ። ከዛ በኋላ ናቡቴ ተገደለ። አሁን እንዲህ ነው። ኤልዛቤልን የሚበቀል መንፈስ መምጣት አለበት፣ ውሸትን የሚያጠፋ። ኤልዛቤል ለመሪዎች የተተወች ነች። ልጆቿን ግን እገላለሁ ብሏል። ያፈራችውን ነገር እግዚአብሔር ያጠፋዋል። እኛ እያየን ቦታ የፈቀድንላትን ግን ማስወጣት አለብን። መንቃት አለባቸው ህብረቶች፣ የህብረት መሪዎች አይተው ዝም ያሉትን ነገር ከዋናዎቹ ጋር confront ማድረግ አለባቸው። ይሄን ነው የሚለን። ጥንቃቄ፣ ራሳቸውን ከሾሙ ሰዎች ተጠንቀቁ። እነሱም ከእግዚአብሔር አይደሉም። ከእግዚአብሔር ስላልተሾሙ መልእክታቸውም ከእግዚአብሔር አይደለም። መልእክቷም ትምህርቷም ከማን አይደለም? ከእግዚአብሔር አይደለም። እሷም ራሷ ሹመቷም ከእግዚአብሔር አይደለም። ከእግዚአብሔር ዘንድ ካልተሾሙ ሰዎች ተጠንቀቁ።
በየምንጣፉ ብር ጠዋት አስቀምጠው ከሰዓት ላይ እስቲ ብድግ ብድግ አድርጉ ከሚሉ ውሸታሞች፣ ኤልዛቤል ከምትመራቸው ነቢይ ነኝ ከሚሉ ሰዎች ተጠንቀቁ። ትያጥሮን ዘንድሮም ስላለ ራሳቸውን እዛ ውስጥ የቀደሱ ሰዎች አሉ። ቁጥር 24ን ሳነብላችሁ በጣም በደስታ ነው። ዳሩ ግን ይህን ትምህርት ለማትይዙ፣ እስቲ አሜን አሜን። ይህን ትምህርት ለማትይዙ፣ የሰይጣንን ጥልቅ ነገር እነሱ እንደሚሉት ለማታውቁ፣ ሲያወሳስቡባችሁ ምን የሚለው ይሄን level አልደረስክበትም ይሏቸው። በቃ በተራ ጥቅስ ልታወጣው ይሄ እንዴት ይሄ ነውር እኮ ምንም እኮ የለም፣ ምን ጥቅስ ያስፈልገው፣ ምን ህልም ያስፈልገው ስትል ይሄ level አለ ይላቸዋል። አራት level ይላል። እዚህ አንድ ሌላ ከተማ ላይ ያለ ሰው አለ። ምንም level የለም። መጋረጃው ተቀዷል። እስቲ መጋረጃው ተቀዷል በል። በቃ አንድ ሚስጥር የነበረው በመጋረጃና በዛ መሀል የነበረ ነገር መጋረጃው ኢየሱስ በመስቀል የዋለ ጊዜ ለሁለት ተሰንጥቋል። በቃ ሚስጥር የለም። ለዘመናት ተሰውሮ የነበረው ሚስጥር እግዚአብሔር ገልጦታል። የለም። ቅዱስ ቁርባን በለው ምን በለው ሚስጥር ነው፣ ሚስጥር ነው። እኛ ምን በላውን እንኳን እንዳናቅ ተደረገ። ምንድን ነው ብላ አውጥተን እንኳን እንዳናቅ ኧረ ይባላል። ከወደቀበት ቅበረው ይሉናል። ለ3 ቀን ሰው እጅ እንዳትነካ፣ በራስህ ሳህን ብቻ እንድትበላ። የለም ሚስጥር። እኔ ሚስጥር ለማየት በጣም ጉጉት ነበረኝ፣ የዛ ስለሚባል ማለት ነው። ልገባ ስል ዘንዶ እናንተን አለ ቤተልሔም ጋር ተባልኩ። በቃ በሱ ነው የሚያስፈራሩት፣ ዘው ብለህ እንኳን እንዳትገባ። እኔ ግን ሚስጥሩን አውቀው ነበረ። በስንዴ የሚጋገር ነው። ውሃውን የራሴው ጓደኛ ዲያቆን በማንቆርቆሪያ ቀርቶ ሲሄድ ሲያዘጋጅ እያየሁት ነበር። ይኸው እንደ ማዘር ፀሐይ እንደሚያዘጋጁት ምንም ሚስጥር የለም። ሚስጥሩ ክርስቶስ ነው። ሚስጥሩ ክርስቶስ ነው። የለም፣ ምንም ነው የሌለው። ምንም የለም። ጓዳ ላይ የነበረውን ለብዙ ጊዜ ያስቀመጠውን የዘመናት ምጡ ልጁን ሰጥቷል። ከዚህ በላይ ሚስጥር የለም። ኢየሱስ ገብቶብኛል። በቃ አታወሳስቡት፣ አታወሳስቡት። አራት level ምንም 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 level የለም። ምንም level የለም። በቃ በቀጥታ ተናገር። በቀጥታ ድምፅህን አትቀይር፣ ምንም አትቀይር፣ አትበል። በሰላም በሰላም። ይህ ከእንትን ምጠው ይሄ ከጉድጓድ ውሃ የሚያመጡ ነው የሚመስሉት። ኧረ የለም። መንፈሱ ነው የሚሰራው። መንፈስ ቅዱስ ነው የሚሰራው። በአንተ እጅ የሚወጣ ምንም የለም። ለዘማሪውና ለሰውየው መባ ሰጥተውት ክፍለ ሀገር እንትን ተብለው ነግሬያቸዋለሁ። ብዙ ጊዜ ብደግምላቸውም ችግር የለው። እና አንዱ ያው በምንለው በጸጋ የሚያገለግል ነው፣ አንዱ በዝማሬ ነው። ሲሄዱ ግን ፖስታ የተሰጣቸው እኩል ነው። እና እየሄዱ እያለ ስንሰጡ ስንሰጡ ተባባሉ። እንግዲህ ደካሞች ይሆናሉ። እንደዚህ ነው የሰጠኝ፣ እንደዚህ ይህ ተመለሰ። ሰውዬው ተመለሰ። ጠራው ሽማግሌ፣ ና እፈልግሃለሁ። እንዴት ያን ከአርብ ጀምሮ ያን ሁሉ አጋንንት አንጫጭቼ እንዴት ነው ከዚህ ዘማሪ ጋር እኩል የምትከፍለኝ አለ። ሰውየው ትንሽ ሄደና ከሌሎች ጋር ተነጋገረ። መጡ። እነሱ በጥበብ መለሱለት። ቁጭ አሉ። ቁጭ በል አሉት። እሺ እንግዲህ ይሄኛው የተሰጠ ነገር አልተስማማህም። ከአርብ ጀምሮ ብዙ አጋንንት አንጫጭተሃል። በአንድ አጋንንት ስንት እንክፈል አሉት። እንደዚህ ነው ያው የሰማችሁት ነው። ኳስ እያበረሩ እንደዚህ ነው። እኛ እንደዚህ ብዙ የማይገቡ ነገሮች መድረክ ላይ ሰምተናል። ከነውር ሽሹ። ኤልዛቤላዊ ነው። በቃ ከበላን በላን፣ ካልበላን ችግር የለው። እኛ እግዚአብሔር በሰላም በሰላም በቃ አንዴ ተመድቦብናል ማገልገል ያለብን ደግሞ እግዚአብሔር የተባረከ ይሁን። ከእግዚአብሔር የተሰጡ ሰዎች ከሆኑ እኮ እናንተ የሚጎዳ መሪም የለም ሲጀመር። እኛ በዚህ ተባርከናል። ክብር አጨብጭቡ። በእውነት ነው የምነግራችሁ፣ ተባርከናል። በጎደለን ነገር የሚቆሙ ናቸው። እኛ አንዲት ነገር የሚሰጠውን ነገር አናውቅም። በቃ ይሄን የሚሰሩ ሰዎች የራሱ እግዚአብሔር ያስቀመጣቸው ሰዎች አሉ። ወገኖቼ በጨዋ ሰዎች ባርኮናል። ክብር ይገባዋል እግዚአብሔር። እግዚአብሔር የተመሰገነ ይሁን። እንዲህ አይደለም ብዙ ቦታ የምትሰሙት። ስለዚህ አንዳንድ ሰዎች ግን ይህን ትምህርት የማይቀበሉ በመሃል ነበሩ ይላቸዋል። ዳሩ ግን ይህን ትምህርት ለማትይዙ፣ የሰይጣንም ጥልቅ ነገር እነሱ እንደሚሉት ለማትቀበሉ፣ በትያጥሮን ለቀራችሁ ትላለሁ። ከባድ church ነው የተቀመጡት። ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። እግዚአብሔር የተመሰገነ ይሁን። ቁጭ እዛ የኤልዛቤል አሰራር እያዩ ቁጭ የሚሉ ሰዎች አሉ። መንፈሳቸውን እያደመጡ ሌሊት እየተነሱ እዚህ አገር ሆኖ ቲቪ የማያዩ ሰዎችን አይቻለሁ። ከ church ኣቸው አንጻር ቢሆን ቲቪ አይደለም ከፊልም በኋላ ነው መተኛት የነበረባቸው፣ ምንም ስለሌለ፣ እሳትም ምንም ስለሌለ። ግን እነሱ ጨዋ ናቸው።
እነሱ ከእግዚአብሔር ጋር የተነካኩ ሰዎች ናቸው። በቃ ሳይሰሙ በፍጹም አያደርጉም። ወገኖቼ፣ ትያጥሮን ቤተክርስቲያን ውስጥ ተቀምጠው እስከ መጨረሻ ራሳቸውን ጠብቀው የኖሩ ሰዎች አሉ። የእነሱን ትምህርት አይቀበሉም፣ አይቀበሉም። በቃ ተከበው እግዚአብሔር ያስመልጣቸው። እሺ፣ ወደ ሰርዴስ ልሂድና ትንሽ ብዬ ጨርሳለሁ። ሰርዴስ፣ የሰርዴስ ቤተክርስቲያን መልአክ፣ ወደዚህ መልአክ እንደዚህ ብለህ ጻፍ ነው የሚለው። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። እቺ ቤተክርስቲያን ደግሞ ስራ የሌላት ስም ብቻ ያላት ቤተክርስቲያን ነች። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። የነቃ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀው፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። ሁሉም church አሉ። ክብር ለእግዚአብሔር ይሁን። አሉ። መጥፎ ነገር ውስጥ እንኳን ለዚህ ነው አንዳንድ ጊዜ በካቶሊክ ውስጥ አሉ፣ በኦርቶዶክስ ውስጥ አሉ ስንላችሁ ቅር ልትሰኙ አይገባም። ሃይማኖት አያድንም። ሰርዴስ ቤተ ክርስቲያን ስም ብቻ ያላት ምግባረ ብልሹ church ወገኖቼ ልብሳቸውን ያላረከሱ ሰዎች ነበሩ። ትያጥሮን የምታክል እንደዛ አሁን እንደዚህ ኤልዛቤል እንደፈለገች የምታሾራትን ቤተ ክርስቲያን ውስጥ ግን ራሳቸውን ጠብቀው የኖሩ ሰዎች አሉ። ስለዚህ በድፍኑ ጴንጤ ይድናል ብለንም አናስብም። በድፍኑ እዛም ያሉት ይጠፋሉ ብለን አናስብም። በቃ የግል ነው፣ የግል ነው። እናስተምራለን፣ የምንችለው እናደርጋለን። እናንተ በግላችሁ ተነካኩ። አዎ፣ ሳምንት አነሳዋለሁ ከጊዜ አንጻር ሰፊ ነገር። ምክንያቱም አንዳንዶች የሚሉት ምንድን ነው? እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙን ከሕይወት መጽሐፍ አልደመስስም የሚል በጣም አንድ phrase ገብታለች። ስም መደምሰስ አለ ወይ? Once saved always saved ነው ወይ አሁን ያሉ ብዙ ትምህርቶች? ወይስ ስሙን ከሕይወት መጽሐፍ አልደመስስም? እንመጣበታለን። ይሄ ነው ተጽፏል፣ እግዚአብሔር ላጲስ የለውም የሚሉ እንሰማለን። ላጲስ የለውም፣ ተጽፏል፣ ተጽፏል። ብትሰክርስ በቃ ስጋ ነው እኮ የተሸነፈው። ተጽፏል፣ ተጽፏል። እግዚአብሔር እየደለሰ እንደገና እየጻፈ የለም አለ። እንዳይመስላችሁ ስምን ከሕይወት መጽሐፍ አልደመስስም። እንመጣበታለን። ምክንያቱም የተቀደሱበትን የኪዳን ደም ያክፋፉ፣ የእግዚአብሔር ልጅ የረገጡ፣ የእግዚአብሔርን መንፈስ እንደ ርኩስ የቆጠሩ መጨረሻቸው ምንድን ነው ብሎ ይነግረናል መጽሐፍ ቅዱስ። እናየዋለን። እግዚአብሔር ይርዳን። የስም ክርስትና ሳምንት እንመጣበታለን። እስቲ እንጸልይ።